ኤልሳቤት አሉበል አደመ የተወለደችው ኢትዮጵያ ውስጥ ነው። የልጅነት ህልሟን ለማሳካት ገና በ10ዎቹ ዕድሜ ውስጥ ሳለች በጣም አደገኛ የሆነውን የህገ ወጥ ጉዞ ጀመረች። በህገ ወጥ ደላሎች እርዳታ ወደ ምዕራቡ ዓለምም አቀናች። ህገወጥ ስደተኛ በመሆን በጣም በርካታ ሀገሮች ትኖር የነበረች ሲሆን እያንዳንዱ ሀገር ላይ ስራም ትሰራ ነበር። የእያንዳንዱ ህገወጥ ደላሎች ለምትከፍላቸው ክፍያዎች። ከብዙ ዓመት ልፋትና ድካም በኋላ ኤልሳቤት አሜሪካ ገባች። የልጅነት ህልሟን እውን አደረገችው። በኒውዮርክ ፊልም አካዳሚ ከተመረቀች በኋላ ተዋናይ፣ producer፣ casting director፣ ደራሲና የሀበሻ ፊልም ማህበር መስራችና ፕሬዚዳንት ናት ይላል ከንጋት ጀርባ የተሰኘው የዛሬው የእንግዳችን መጽሐፍ ከጀርባው።
አዎ፣ የመጽሐፍ ዝግጅታችን ላይ እንግዲህ እንግዳችን ናት ዛሬ ኤልሳቤት እዚህ ስቱዲዮ አለች። ቆመን እንቀበላት አይደል?
መልካም። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እናመሰግናለን።
ኤልሳቤት እንግዲህ ዛሬ ያው የመጽሐፍ እንግዳችን ነሽ። ከንጋት ጀርባ በጣም እየተገዛ እየተነበበ ብዙዎች እጅ ላይም እያየሁት ነው። ይሄ መጽሐፍ ስደት ላይ እውነተኛ ታሪክ ላይ ያተኩራል። በአብዛኛው የአንዲት እንስት ታሪክ ነው የሳራ እና የእሷን ህይወት በሶስት ምዕራፎች ትከፋፍያለሽ። የመጀመሪያው ህይወቷ እስከ 16 ዓመት ያለው ነው እና ከዛን ጀምር።
ሳራ like ገና ልጅ ሆና ተዋናይ መሆን የምትፈልግ ልጅ፣ በጣም ሳቂ፣ በጣም ፍልቅልቅ፣ ጎረቤት ሁሉ የሚወዳት ልጅ፣ ጎረቤቶች ሁሉ ከቤት ወጥተው በቃ ከሳራ ጋር ሰዓት እናሳልፍ የሚሏት ልጅ አይነት ናት። በቤተሰቦቿ ደግሞ በጣም የምትወደድ፣ ቤተሰቧን አክባሪ፣ ታላላቆቿን አክባሪ ነች። በትምህርቷ ደግሞ በጣም ጎበዝ ተማሪ ነች። እህቶቿን የምታግዝ፣ የምትረዳ፣ ቤት ውስጥ የቤት ስራ ታግዛቸዋለች፣ ጸጉራቸውን ትሰራቸዋለች። ታላቅ ነች፣ ከቤት የመጀመሪያ ልጅ ነች ሳራ። እሱን በማድረግ ታግዛቸዋለች እና የሰፈር ሰው በሙሉ ሳራ መሆን የሚመኝ ልጅ ነች። ቤተሰቦቿ እንዲያውም አንድ አባባል ይላሉ፣ ሳራ ማድረግ የፈለገችው ነገር ማድረግ ትችላለች፣ በጣም ደፋርም ናት። እንደዚ አይነት ባህሪ ያላት በጣም ቆራጥ፣ ደፋር፣ ኢትዮጵያ ውስጥ ብዙ ያልተለመደ፣ በተለይ በዛ እድሜ ላይ በጣም self confidence ያላት ልጅ ናት። ማለት የሆነ ነገር ማድረግ እችላለሁ ብላ ካሰበች ማድረግ ትችላለች። አሳምነዋለች። አስተዳደጓም ቤተሰቦቿ ማድረግ ትችያለሽ ተብላ ነው ያደገችውና ሁልጊዜም ምንም ማድረግ እችላለሁ ብላ የምታስብ ልጅ ነች።
16 ዓመት ሲደርስ ሲሞላት ነው የመጀመሪያውን የህይወቷን ፈተና የጀመረችው። ያውን በስደት ነው እንደተባለው። ስደቱን ብቻ ሳይሆን ደግሞ ምንም ፓስፖርት እንኳን ሳይኖራት ነው የኢትዮጵያን ድንበር የተሻገረችው። እና እስቲ ስለ እሷ ሳራ እናንሳ።
ቅድም እንደተናገርኩት በኢትዮጵያ ያልተለመደ ደፋር ነች። ማለት ማድረግ እችላለሁ እና አንድ ቀን ሹፌሯ ወደ ትምህርት ቤት ሲወስዳት ስለ ሰሃራ በረሃ፣ ስለ ሊቢያ መንገድ ሲያወራ ትሰማዋለች እና ብዙ አልጠየቀችም። በእሷ ቤት information ኑን አግኝታ ጨርሳለች። እንዴት እንደሚገባ በህገ ወጥ ደላሎች ገንዘብ ተከፍሎ እንደሚገባ ነገሯት። እሱ ነው ያላት information። እሷ አሁን ብር እንዴት ነው የማገኘው? የእሷ ሀሳብ ገንዘብ እንዴት አግኝቼ ነው የምወጣው ነው። እና ያው ገንዘብ የምታገኝበት መንገድ ሲመቻችላት በደረቀ ሌሊት ተነስታ ከማን ጋ ልሂድ ምን ላድርግ ምናምን ሳትል ቤተሰቦቿንም ሳታማክር ብድግ ተነስታ በደረቀ ሌሊት ከቤት ወጣ ጠፋች። እና ያው እሷ ያሰበችው ሁሉም ነገር አልጋ በአልጋ እንደሚሆን ነበር። ግን እሷ ያሰበችውና የሆነው ነገር ወይ ሆድና ጀርባ በቃ በጣም የማይገናኝ ነገር ነው። እና በጣም የሚያሳዝን በጣም ብዙ ፈተና አለፈች። በጣም ብዙ ውጣ ውረዶች ነበር። የማታስባቸው ሰዎች እጅ ላይ ትወድቃለች። ፈተናው በጣም ከባድ ነበር። በተለይ ለሴት ልጅ በጣም ብዙ መስዋዕት ከፍላለች። በጣም ማለት ነው ይሄ ነው ብለን ለማሰብም የሚዘገንን ወይም ለመናገርም ትንሽ የሚከብድ በጣም ብዙ ፈተናዎች አሳልፋለች።
እዚሁ ላይ እንግዲህ የሳራ የመጀመሪያው ጉዞዋ ከኢትዮጵያ ሱዳን፣ እሱ እንዲያውም ሰላማዊ ማለት እንችላለን።
ከኢትዮጵያ ሱዳን፣
ከዛ በኋላ ያለው ግን ከሱዳን ሊቢያ ደግሞ በጣም ፈታኝ ነበረ። የብዙዎችን ሕይወት ይቀጥፋል። በጣም ብዙ ፈታኝ የሆኑ ነገሮች አሉ የሰሃራ በረሃ። እስኪ እሱን ደግሞ እናንሳ፣ ይሄ ከባድ የሆነውን ነገር።
ከኢትዮጵያ ሱዳን ያለው ለእሷ ከባድ መስሎ ነበር የታያት። በቃ ለእሷ እንዴ በጣም ከባድ እኮ ነው እንግዲህ was a piece of cake ይሉታል ነጮቹ። ትንሽዬዋን ነው በቃ የአይን የእንባ ጠብታ ማታክል ችግር ነው የገጠማት።
ለእሷ ግን እሱ በጣም ግዙፍ ነበረ፣ በእሷ ሕሊና ማለት ነው። የ16 ዓመት ልጅ ምን እንደሚያስበው ያው የታወቀ ነውና ልክ እሱ ገጥሟት ስታማርር ከሰሃራ በረሃ ሊቢያ ወይም ደግሞ ከሱዳን ሊቢያ እንበለው ከሱ ላይ የገጠማት ፈተና ግን የማትወጣው ትልቅ ጠባሳ ጥሎ ያለፈ፣ ማንነቷን የጠላችበት፣ ሞት የተመኘችበት፣ ህይወት ምንም ትርጉም እንደሌለው ያወቀችበት፣ የሰራችው ስራ ትልቅ ጥፋት እንደሆነ የተማረችበት፣ በእሳት ተፈትና ያለፈችበት ፈተና ብለን ብናልፈው አሪፍ ነው። በጣም ብዙ እህትና ወንድሞቻችን ሰሃራ በረሃ ላይ ይሞታሉ። አሁን ብዙ ጊዜ ሚዲያ ላይ የምናየው ሊቢያ ላይ ሜዲትራኒያን የሚሰምጡትን ነው። ግን ሰሃራ በረሃ ላይ የሚሞቱትን ተዘግቦ እኔ አይቼ አላቅም። ማለት ምናልባት እንግዲህ ለሚዲያው ርቅ ያለው ብዬ ልናገር፣ ግን የሚሞተውን ሰው ያክል ቁጥር ተዘግቧል ብዬ አላስብም። ምክንያቱም በጣም በጣም እያንዳንዱ መኪና ሰው ይዞ በሄደ ቁጥር እያንዳንዱ ከእያንዳንዱ መኪና የተወሰነ ሰው ይሞታል። በዛ ፈተና መሀል ነው። እንዲያውም እዚህ ላይ አንድ ላንሳ። መጀመሪያ የሞተው ታሪኩ ላይ የአዲስ አበባ የ6 ኪሎ ዩኒቨርሲቲ የ3 ዓመት ተማሪ ነበር። ገና ወጣት ልጅ፣ በጣም ብዙ ህልም የሚጠበቅበት የተማረ፣ አንድ ዓመት ነው የቀረው አይደል bachelor ለመስራት፣ በሰሃራ በረሃ ላይ የቀረው የመጀመሪያው ልጅ ማለት ነው። የእሱን ታሪክም ስለማቅ ነው የተናገርኩት። ግን ብዙዎች ስማቸውን እንኳን የማላውቀው ሰሃራ በረሃ ላይ የቀሩ ብዙ እህትና ወንድሞቻችን አሉ። እና ሳራም እንግዲህ እዛ እሳት ውስጥ ገብታ ነው ተፈትና፣ ያ ሳቋ ጠፋ፣ ያ confidence ዋ ጠፋ፣ ሁሉም ማድረግ እችላለሁ የሚለው ነገር ከሷ ራቀ እና የምትመኘው ሞት፣ ከሷ ጋር ያልነበረ ጸባይ፣ ስንፍና፣ ሰው መጥላት፣ ከሰው መራቅ፣ የሰውን ትርጉም ሁሉ ምንነት ጠፋባት።
አዎ፣ እንግዲህ የሊቢያ እስክደርሱ ድረስ of course የነበረው ትግል ከተፈጥሮ ጋር የነበረ ትግል ነበር።
አዎ።
እነዛም ከተፈጥሮ ጋር የነበሩ ትግሎችን አሸንፋችሁም ይሁን ተሸንፋችሁ ብቻ በዛ ውስጥ አልፋችሁ ሊቢያ ደረሳችሁ።
አዎ።
ግን ሊቢያ ከደረሰች በኋላ ነው እንግዲህ ሳራ በተለይ በአስገድዶ መድፈር የሚደርስባት፣ ያውም አሰቃቂ በሆነ፣ እጅግ አሰቃቂ በሆነ ሁኔታ ሴትነቷን፣ ሰውነቷን፣ ክብሯን፣ ሞራሏን እስከ ማጣት የደረሰችበት፣ እሱን እንዲያው በተወሰነ መልኩ ብናነሳው ደስ ይለኛል።
አዎ፣ በጣም አዎ። አዎ፣ እሱ part እንግዲህ እንዴት ተሆነ መሰለ ታሪኩ ላይ የሆነ አንድ ደላላ ይዟቸው ሄድና የመጀመሪያው ደላላ የሆነ ቤት አስገብቷቸው ጥሏቸው ይጠፋል። ሊቢያዊ ነው። እዛ ወደ ሰሃራ በረሃ ላይ ወደ ባንቃዚ ሊወስዳቸው የሆነ ታክሲ ያገኛሉ ሲላቸው አይ እኛ ባንቃዚ አንሄድም፣ ግን ሌላ ልጥራላችሁ ሹፌር ይላቸዋል። የሆነ ሊቢያ፣ ያ ሊቢያ ይዟቸው እየሄደ ለሌላ ሹፌር አስተላልፎ ሰጣቸው እና በከተማው አልሄድም ህገወጥ ስለሆናችሁ በሰሃራ በረሃው እንሂድ ይላቸዋል። ሹፌሩ የሆነ ባዶ ህንፃ አስበው መብራት የለውም ምንም የሌለበት፣ ወደዚህ ስትዞር ወደ ቀኝ ወደ ግራ ስትዞር ምንም የሌለበት በረሃ ላይ ባዶ ህንፃ፣ የተጀመረ ህንፃ እዛ ውስጥ እንዲያድሩ አደረጋቸው። ሲጓዙ ሲጓዙ ውለው ያው እንግዲህ ያለው አማራጭ ይሄ ነው፣ ከተማ ገብታችሁ ማደር አትችሉም ይላቸዋል። ሁለት ጓደኞቹ አብረውት አሉ፣ ሶስተኛ እሱ ነው። ያው ይዟቸው ሄደ። እዛ አደሩ። ማታ ላይ ከመሸ ይመጣል ሽንት ቤት ላሳያችሁ ብሎ ሶስት ሴቶች አንድ ወንድ አለ እዚህ ታሪክ ላይ፣ አራት ሴቶች አንድ ወንድ። ሶስቱን ሴቶች ከአንድ ላይ ያስራል። ወንዱ ታች ሲወርድ ደብድቦ ምን ብሎ እዛው እንዲቀመጥ ያደርገዋል። ደም በደም ሆኖ ሞቶ ራሱን ሲስት ጥሎት ይሄዳል። Unconscious ሲሆን ማለት ነው። ከላይ ያሉትን ሴቶች ሶስት ማዕዘን አድርጎ ወደኋላ ፍጥኝ ያስራቸዋል። አንደኛዋን ሴት ይዘዋት ይሄዳል። እላይ ለመናገርም ለማሰብም ለማየትም በሚዘገንን ሁኔታ ያ ድርጊት ይፈጸምባትና ጥለዋት ይሄዳሉ። ከዛ ጥለዋት ሲሄዱ እዛ እነዛ ታስረዋል፣ ታች ያኛው ሞቷል ላይ ሞቷል ብለው ጥለውት ይሄዳሉ። ያቺ እዛ ጋር faint ስታደርግ ነው ጥለዋት ሄዱ። ሞተች ብለው ነው እሷንም ትተዋት ሄዱ። By the way እና በቃ የሁሉም ተስፋ ጨለመ፣ የህይወት ትርጉም ጠፋባቸው። መጨረሻ ላይ ከታች conscious የሆነው ራሱን ነቅቶ ከተወሰነ ሰዓታት በኋላ ሲነቃ እንደምንም ብሎ ታግሎ ፈቶ ሲነሳ ሲወድቅ ራሱን ብዙ ደም ስለፈሰሰው አቅም አቃተው። እህቶቹ ማዳን እንዳልቻለ ሲገባው ራሱን ጠላ። ለምን እንዳልገደለው ሰውየውን ራሱን ረገመ። እዛ ላይ ሲወጣ ሶስቱ ሴቶች ታስረዋል። አንደኛዋ ግን የለችም። አንደኛዋ ሴት እንሂድ ከመጡ ይገሉናል አለች። ሁለቶቹ ሴቶችና አንዱ ወንድ ግን no ጥለናት አንሄድም፣ ከሞተች አስከሬኗን ካለች ደግሞ እሷን ይዘናት እንሄዳለን ብለው በጣም ከረዥም ድካምና ልፋት በኋላ አገኟት። ይዛዋት ሄዱ። አንድ ሱዳናዊ ዶክተር ጋር ይዘዋት ሄዱ። አንድ ሹፌር፣ የተባረከ ሱዳናዊ ሹፌር አገኘ፣ ይዟቸው ሄደ። ያ ሱዳናዊ ዶክተር እንግዲህ ጊዜያዊ ሕክምና አደረገላት። ያው ከተወሰነ ጊዜ በኋላ ትሪፖሊ ገቡ።
ይሄ መጽሐፍ እንግዲህ በብዛት ከንጋት ጀርባ የሚያሳየን የስደትን የመጨረሻውን አስከፊነት ነው። ብዙ ሰዎች አሁን ምን ይላሉ? ስለ ስደት አስከፊነት ስትነግሪያቸው አንቺ አሁን ያለሽበትን ነው የሚያዩት። ስላለፈችው አሁን ጥሩ ናት፣ ስለዚህ እኛ የምንሞክረው ነው የብዙ ሰው ሀሳብ። ስለ ስደት አስከፊነት ባህር ውስጥ የሚሞቱ ሰዎች ሁሌ ይታያሉ። አሁንም ግን የሚሄዱ ሰዎች አሉ፣ አሁንም የሚወጡ ሰዎች አሉ በህገ ወጥ መንገድ። እና በደንብ ከዚህም በላይ እንትን ማለት ይመስለኛል። አሁን ከንጋት ጀርባ ስናየው አሁን ነግቷል ማለት ነው።
ርዕሱ
አሁን ነግቷል ማለት ነው። አሁን ጥሩ ነው፣ ግን ከጀርባው ብዙ ነገር አሳልፈናል ነው። ስለዚህ ሰዎች በዛው እንለፍና አሁን ይንጋለን አይነት ሀሳብ ይኖራቸዋል ብለሽ ታስቢያለሽ? እንዲሁ ስታስቢው?
እውነት ለመናገር መጽሐፉን ካነበቡት ያስባሉ ብዬ አላስብም። ካነበቡት ያስባሉ የሚል ሀሳብ የለኝም። ግን አንድ ነገር እዚህ መጽሐፍ ላይ ውስጥ እንኳን ሁለቴ ሶስቴ የሄዱ ሰዎች አሉ፣ interview ያደረኳቸው። አንዳንድ ጊዜ ኢትዮጵያ ከመኖር ሞት ይሻላል የሚል ሰው አለ። እዚህ ጋር ሰው የሚያየው ኤልሳ ሎስ አንጀለስ ትኖራለች፣ የሃሊውድ actress፣ የምትነዳው መኪና፣ የምትኖርበትን ቤት ምናምን ሊያዩ ይችላሉ። ወይም ደግሞ አለባበስሽን፣ አረጋገጥሽ ምናምን። ከንጋት ጀርባ የሆነው ይሄ ከመሆኑ በፊት የነበረው ታሪክ መጽሐፍ ምርቃኔ ላይ ዮናስ ዘውዴ ነበረ። አብዛኛውን ጊዜ አለ ስደተኞች የሚነዱትን መኪና፣ የሚኖሩበትን ቤት፣ ለቤተሰቦቻቸው የገነቡትን ህንፃ፣ ስላላቸው material ቁሳቁስ እንጂ ስላለፉት ስቃይ አበርክተውን አያውቁም ነበር አለ። እና ይሄ የሚያስተምረው እንይ ነው። ልጆች ሆነን እኮ እናትና አባቶቻችን እሳት አስነክተው አይደለም ያቃጥላቸዋል ያሉን፣ እፉ ነው እንዳትነኩት ነው የተባልነው። ምክንያቱም እጅሽን ካስነካሽ ያቃጥልሻል። እፉ ነው ተብለን ሳንሞክረው እንደሚያቃጥል ተነግሮን አደግን። ይሄም መጽሐፍ የሚለው ስደት እፉ ነው ነው። እኔ ማንም አትሰደዱ አልልም፣ ግን በህጋዊ ቢሆን የተመረጠ ነው። ምክንያቱም እዚህ ጋር የምታመዛዝኘው ህይወትሽንና ህልምሽን ነው። የትኛው ያመዝናል? ህይወትሽ አንድ ናት። ህልምሽን ግን እዚህም ሆነሽ ማሳካት ትችያለሽ። የትም ሀገር የትም ዓለም ሆነሽ ማሳካት ትችያለሽ። ስለዚህ በህይወት ቁማር መግባት የሚፈልግ ካለ።
እንግዲህ እዚህ መጽሐፍ ላይ በጣም ከባባድ ነገሮችን እንዳለፈች ገጸ ባህሪዋ አይተናል። ያው አንዱ ነገር በጣም አስቸጋሪ የሆነው የጀልባ ጉዞ ነበር። ስለሱ ጥቂት ነገር እናንሳ።
በጣም ብዙ እህት ወንድሞቻችን ያጣንበት ታሪክ ነው። ብዙ ጊዜ ዜና ላይ ይታያል። በጣም በጣም ብዙ ማለት ነው። በሺዎች የሚቆጠሩ እህት ወንድሞቻችን እናጣለን ዛሬም ማለት ነው። እኔ እዚህ ጋር እየተናገርኩ መንገድ ላይ ሰው አለ። አንድ ገጠመኝ አለ፣ እሱን ላጫውትህ እና ገጠመኙ 1200 ብር ለደላላው ከፍላለሁ ለጉዞ።
የኢትዮጵያ ብር ነው ወይ ዶላር ነው?
ዶላር። የዛሬ 1200 ዶላር የዛሬ 17 18 ዓመት እንግዲህ አስቢ ምን
1200 ዶላር። ብዙ እኮ ነው
በጣም ብዙ
ያክል ከባድ
በጣም።
ነው።
እንደሆነ። እና እሱን ከፈልንና መርከቡ እስኪወጣ ስራ ይሰራል እና ሻይ ቤት ነበር የምሰራው ሊቢያ ውስጥ። ያው ሴቶች እንሰራለን ሻይ ቤት ውስጥ፣ ወንዶች ስራ የላቸውም። ስራ ሄጄ ብዬ ስመጣ ስልክ የለንም። By the way ያው ህገወጥ ስደተኛ ስልክ የለውም እና ስልክ የለንም፣ ደውሎ የሚነግረኝም ሰው የለም።
ስልክ ያለው።
ስመለስ መርከብ ወጥቷል ሲሉኝ እኔ እንደዛን ቀን ያለቀስኩበትም ፈጣሪንም ያማረርኩበት ቀን የለም። በጣም አዘንኩ። ምክንያቱም ከዛ በፊት ብዙ ስቃይ ፈተና አይቻለሁ እና ፈጣሪ በቃሽ አትለኝም ወይ፣ አይበቃኝም ወይ? ምክንያቱም 99.99% የከፈልሽው ብር አይመለስም። በቃ ቁማር መበላት ነው።
ያውም አጠራቅማችሁ ሻይ ቤት ሰርተሽ 1200 ዶላር ብዙ ነው በጣም።
ያ ሻይ ያ 8 ወር ሰርቼ ነው እሱ የተጠራቀመው። 8 ወር ሙሉ ሰርቼ 1200 ዶላር ነው ያጠራቀምኩት። ከዛ መርከቡ ወጣሉኝ፣ በቃ አለቀስኩ ምናምን ምናምን። በማግስቱም እንግዲህ ለሚቀጥለው ጉዞ ላጠራቅም እንጂ ሌላ አማራጭ የለም።
ያው
ስለዚህ ስራ ሄድኩ። ከስራ ውዬ ስመጣ ያው እንግዲህ አንድ ቤት ስምንት ዘጠኝ ሆነን ነው የምንኖረው ገንዘብ ለማጠራቀም እና ቡና እናፈላለን። Because አብዛኛውን ጊዜ የኛ ወንዶች ውጭ ላይ ሲወጡ የ4 ዓመት ህፃን እንኳን ሳይቀር በድንጋይ ይመታቸዋል፣ ያባርራቸዋል። እሱን ቁጭ ብለው እንደ ቀልድ ነው የሚያወሩት። በ fun ፖሊስም መጥቶ ቤትሽን ፈትሾ ብር ይዞብሽ ሊሄድ ይችላል። እሱን የገጠማቸውን ገጠመኞች ቁጭ ብለው ያወራሉ። እና እችን የምታክል ቲቪ ያለችን እሷ ወጣ ቁጭ ብላ ቡና እያፈላነ ነው። በር ተንኳኳ። የሆነ አንድ ጎረቤት ሄዶ በሩን ከፈተው። ኤልሳለች አለ ደላላው መጡ። አዎ ጥራት። ደላላውን ሳየው የተሰማኝ ደስታ ወደር የለውም።
በጣም በጣም በጣም።
ምክንያቱም ይዘው ሊሄድ ነው ብዬ።
ግን አይደለም። ኤልሳ መርከቡ ወጧል፣ ብርሽን ግን እንቺ ሲለኝ
ይህም ሌላ እድል ነው።
ይሄ ፈጣሪ ነው ራሱ ፈጣሪ፣ እግዚአብሔር ምስክሬ ነው። ፈጣሪ ራሱ የመጣ ነው የመሰለኝ። በቃ አይቶልኝ አዝኖልኝ ቆስሌን አይቶ ለማሻር የመጣ ነው የመሰለኝ። እጄ ላይ ሆኖ ገንዘቡ እጄ እንቀጠቀጥ ነበር። ማመን አቃተኝና ተመልሼ እጄ እንዴ ምን እንደተፈጠረ እዩ፣ ምን ኤልሳ ምን ሆነ ሲሉኝ ገንዘቡን ሰጠኝ። ኤልሳ ደግሞ ያንቺ ቀልድ አያልቅም አለኝ።
ያው እንደዛ ነው የሚመስለው።
እናም serious አምና እየቀለድኩ አይደለም እግዚአብሔርን ምናምን ብያቸው ብሩ እንዲያርግ ያሳየዋል። ሁሉም ገርሞ እግዚአብሔር ይወድሻል ተደርጎ ታይቶ ተሰምቶ አያውቅም፣ ፈጣሪ ይወድሻል ምናምን ብለውኝ እሱን ጨረስን። አቦሉን ጨርሰን ሁለተኛው እያፈላን እያወራን እየሳቅን እያለን እግር ኳስ ነው እና እየነበር ሲያዩት የነበሩት ልጆች እና ዜናው ተቀይሮ አረበኛ ነው በደንብም አልችልም እና ዜናው ላይ ግን ቋንቋ አያስፈልገው የመጣው ዜና የምታዩ ነገር ነው።
የምታየው ነገር
በምስል የተደገፈ ነው። በጣም ብዙ አስክሬኖች ውሃው ላይ ይንሳፈፋሉ። የተወሰኑም ቀይ መስቀል ደርሶ አወጣቸው። ዜናው የ2 ዓመት ልጅ ብቻ ተረፈ፣ 260 ሰው ሞተ ይላል። እኔ ያ ህፃን እንዴት ተረፈ? እኔ ፈጣሪ ተአምሩን ማሳየት ፈልገው ካልሆነ ያ ህፃን እንዴት ተረፈ? እሱ ነው በቃ የመጀመሪያው እንትን የነበረው። ግን መጨረሻ ላይ አንዱ አስክሬን ጠጋ ብሎ ስናየው ከኔ ግቢ የወጡት ከ15ቱ ልጆች መሀል አንዱ ነው። ያ መርከብ እኔ ትኬት የከፈልኩበት መርከብ ነበር። እንግዲህ ያኔ እኔ ሞቼ ቢሆን ለዚህ አልበቃም ነበር፣ ለምስክርነትም አልበቃም ነበር። እና ያን ያክል ነው አስከፊነቱ።
ዘግናኝ ነው በጣም።
ሲጎል ግን ሁሌ አዎ ሲጎል ጎዶሎም ብቻ ነው የምናየው፣ ግን በጎዶሎስ ሙሉም እንዳለ ነው የሚያስተምረን።
በጣም።
እዚህ መጽሐፍ ላይ ሊቢያ የስደትን የመጨረሻውን አስከፊነት ነው የሚያሳየው እና የመጨረሻውን የሞራል ውድቀትን፣ ባሎች ሚስቶቻቸውን ገንዘብ እንዲያመጡላቸው ይልኳቸዋል። እዚህ መጽሐፍ ላይ ተቀምጧል። ያንን ሁሉ ዋጋ ተከፍሎ ተወጥቶም ደግሞ ጣሊያን ተደርሶም የስራ ማጣት እንደዛም አይነት እድል ይገጥማልና እናንሳው እስቲ።
እውነት ለመናገር አሁን ስትናገሪው ራሱ አይንሽን እንኳን ማየት አቃተኝ። በጣም ከፍተኛ የሞራል ውድቀት ነው አገሩ፣ በሴትም በወንድም በምንም ስታየው። ማለት ባል ቤት ተቀምጦ ስራ ስለሌለው ወይ ውጭ ሀገር ቤተሰብ ሊኖርሽ ይገባል። በኢትዮጵያ ብር የሚታሰብ አይደለም። በዛን ሰዓት ለአንድ ልጅሽ $200 ልከሽ መበላት አለ። ፖሊስ መጥቶ ገንዘቡን ይወስድብሻል። አማራጭ አጠው ባል ቤት ቁጭ ብሎ ልጁን ይዞ ተቀምጦ ሚስቱ ወጣ ሄዳ ሌላ ወንድ ጋር ተዳርታ ይዛ መጣ ገንዘብ አይሳካላቸው። ወይ እሷ መርከብ ውስጥ ትሰምጣለች፣ ወይ እሱ መርከብ ውስጥ ይሰምጣል፣ ወይ ሁለቱም ይሰምጣሉ፣ ወይ ፖሊስ ይዟቸው እስር ቤትም ይገባሉ። እንደዛም ሆነሽ እንኳን አይሳካም። የአስከፊነቱ ደረጃ የዛን ያክል ነው። ሞራልሽም ወድቆ ህይወትሽን ማትረፍ አትችይም። በጣም አስከፊ ነው። እሱንም ዋጋ መስዋዕት ከፍለሽ ሂደሽ የጣሊያን መንግስት፣ እኛ Europe ውስጥ ስደት ስቃይ ያለ አይመስለንም አይደል? የጣሊያን መንግስት ተቀብሎሽ አለሜን ያው ሕክምና ይወስድሻል፣ check ያደርግሻል። ለራሳቸው benefit፣ sorry to say that፣ ግን ለራሳቸው benefit ነው። ምክንያቱም በሽታ ይዘሽ ብትገቢ የሄድሽው ከአፍሪካ ነው፣ የሄድሽው ከአፍሪካ ነው፣ መመርመር አለብሽ። ቢጫ ወባ፣ የተለያዩ ነገሮች ይዘሽ ልትሄጂ ትችያለሽ። Check የሚያደርጉ ለእኛ ብቻ አይደለም ለራሳቸውም ጭምር ነው። ይወስዱሻል። የተወሰነ ጊዜ detention ትቆያለሽ፣ ከእስር ቤት ትፈቻለሽ። እንዲያውም መጽሐፉ ላይ አለ ታሪኩ። ከእስር ቤት ተፈተሽ ስራ የለም፣ የሚሰጥሽ ወረቀት divieto di lavoro ነበር የሚለው በእኛ ሰዓት፣ መስራት ክልክል ነው የሚል ወረቀት ይዘሽ ነው ከ detention የምትወጪው Europe ላይ ማለት ነው። ቤት የሚያርፉበት ቤት የሚሰጥሽ ነው የሚመስልሽ። ከእስር ቤት ስትወጪ ሜዳ ላይ ነው የምትበተኝ፣ ትሄጃለሽ። ጣሊያን ውስጥ በእርግጠኝነት ይሄን የምናገረው ዜናውን የሚያዩት ጣሊያን የሚኖሩ እህት ወንድሞቼ በዛ መንገድ የሄዱት የምናገረውን ታሪክ ምስክር ናቸው። የመንግስት ቤት ነው እየሰበረ እንገባኝ ነበር። በጣም ብዙ የተሰበረ ቤት አለ። ሰብረሽ ገብተሽ ትኖሪያለሽ። ምክንያቱም መጥቶ ውጭ ቢለሽ አጋየዋለሁ ነው የምትዩ። በዛ መንገድ ደግሞ የመጣ ሰው ለህይወቱ አያስብም ብለው ስለሚያስቡ ይፈሩናልም። እንደ እብድ ነው የሚቆጥሩን። By the way ጤነኞችም አንመስላቸውም። ምክንያቱም ህይወትህን አስይዘህ ነው የመጣው። ስለዚህ ለገንዛ ህይወቱ ያልሰጋ ለእኛም አይመለስም ስለሚሉ ይፈሩናል። ያን ያክል ነው አስከፊነቱ እና ሞራላቸውም ወድቆ ቢያንስ የተሻለ ስራ የተሻለ ነገር የለም። እዛ ሄዶ ባንክሬን ስራው በጣም የወረደ ነው የምትሰሪው። ያን ሁሉ መስዋዕት ተከፍሎ የተከፈለበትን መስዋዕት 10% እንኳን አይሞላም እዛ ሄደሽ የምታገኙ ነገር። ለዛም ሲባል የተለያየ የ Europe ሀገር ይሄዳሉ። አሻራ አለሽ፣ እንትን የ Europe እንትን ምን ይባላል United እንትን አላቸው፣ ውል አላቸው። አሻራሽ ከተገኘ የመጣሽበት ሀገር ትመለሻለሽ። ስለዚህ እጃቸው በሳት ተቃጥሎ አሻራቸውን ለማጥፋት ሞክረው እሱም ተደግሞ የማይሳካላቸው ወንድሞች አሉ። ስለዚህ ይህን ያክል መስዋዕት አረ ነው አስከፊነት ከባድ።
የሚገርም ነው።
ህይወት እንዲህ ናት እንግዲህ፣ ቀላል ነገር አይደለም የምትነግሪን። በአንቺ የደረሰው እንዳልሽው በብዙ ሰዎች የደረሰ ነው። የብዙ ሰዎችን ሀብት ሲታይ፣ ጌጥ ሲታይ እንዳልሽው እዚህ ቤተሰቦቻቸው ጋር ልከው፣ ቤተሰቦቻቸው ደርጅተው፣ ወንድም እህቶቻቸው ተምረው፣ እናት አባቶቻቸው አጊጠው ቤታቸው ተገንብቶ ሲታይ ከጀርባ ያለው ነገር ስለማይታወቅ በአንቺ ህይወት ውስጥ ያለውን ነገር ጀርባ ደግሞ እያሳየሽን ስለሆነ በጣም እናመሰግንሻለን። የብዙዎች ትምህርት ስለሆነ። እስቲ ወደ ሌላው ሀሳብ እንለፍ። ደግሞ እዚህ ላይ በ character ሯ ሳራ ትልቅ ህልም የነበራት በፊልም ውስጥ ተሳትፋ ወይም የፊልም ባለሙያ መሆን ነበር።
አዎ።
ያንን ህልሟን ግን እሷ እንድትኖረው ብቻ ሳይሆን አካባቢ ያሉ ሰዎችም ያንን ህልሟ የሚሳካላት አይመስላቸውም ነበር።
አዎ።
ስለ እሷ ሳራ እስኪ ባጭሩ እናንሳ።
እሺ፣ ብዙ ጊዜ ለሰዎች ህልምን ስትነግራቸው ያሾፉብሃል፣ ያፌዙብሃል። Actually በብዛት አሁን እኛ ልጆቻችን ስናሳድግ የምንፈልገው ዶክተር፣ ኢንጂነር፣ ጠበቃ ወይም ዳኛ እንዲሆኑልን ነው የምንፈልገው። ሌላውን ስራ ማን ይስራው? በጣም በዓለማችን እኮ ስንት ታዋቂ ሼፎች አሉ። በጣም በዓለማችን ስንት ታዋቂ ዲዛይነሮች አሉ። በዓለማችን በጣም ስንት ታዋቂ ትልልቅ ስራ አለ። ያስተሳሰብ እንጂ የስራ ትንሽ የለውም። እና ተዋናይ ልሆን ነው፣ ያውም ብዙ ሰው አልተናገርኩም። እና ተዋናይ ልሆን ነው ብለህ ስትላቸው ሰው እንደዛ ነው የሚያሾፉብህ። ለዛ ነው ከሳራ ጋር ያቀራረብኩት ታሪኩንም። እና ሳራ ተዋናይ ልሆን ነው አለቻቸው ለጓደኞቿ ለእህቷም ምናምን ስትነግራቸው፣ እንዴ አንቺ ቋንቋ አትችይ፣ ስደተኛ ነሽ፣ ጥቁር ነሽ፣ የሃሊውድ actress መሆን ትመኛለሽ እንዴ? በይ አርፈሽ ቁጭ በይ፣ ስራሽን ስሪና አገር ቤት ሄደሽ ቤትሽን ስሪ፣ ህንፃ ስሪ፣ ቤት ግዢ ምናምን ነበር የሚመክሯት። እና በጣም ታግለዋል ለረዥም ጊዜ እሷም ሀሳቧን ህልሟን እንዳታሳካ። ያው መጀመሪያ እንደተናገርነው የድሮዋ ሳራ ግትር ናት። በአላማዋ የጸናች በራሷ confidence ያላት ሳራ ነች። ከብዙ ልፋት ድካም በኋላ የድሮዋን ሳራ መልሳ አግኝታታለች። ስላገኘቻት ማድረግ የምፈልገው ነገር ማድረግ እችላለሁ ጠንክሬ ከሰራው ብላ ያው እንደምናየው ከንጋት ጀርባ ሆነ።
ሸጋ ነው።
ሳራ በትክክል አንቺ ነሽ?
እዛ ላይ መጽሐፉ ላይ ያሉት character ኦች በሙሉ ስማቸው ተቀይሯል፣ እኔን ጨምሮ። እውነተኛ ታሪክ ነው።
እውነተኛ ታሪክ ነው።
ከ400 ሰዎች በላይ interview ተደርጎበታል መጽሐፉ። ሳራን አይደለሁም፣ ሳራን አይደለሁም እኔ ነኝ ብዬ ይህን መልስ አልመልስልሽ።
ሳራ አንቺ
እኔን ጨምሮ የብዙ ሰዎች ስም ተቀይሯል።
እስቲ ስለ ሜክሲኮ ድንበር ላይ ደግሞ አሜሪካ ለመግባት ሌላ ደግሞ በጣም የምንሰማው ዘግናኝ የ drug dealer ኦች አሉ እዛ፣ ብዙ ነገር አለ አይደለ? እሱም ነገር እዚህ መጽሐፍ ውስጥ ተካቷል። በትንሹ እናንሳው ብዬ ነው እስኪ።
አዎ፣ አሁን እኛ ስናስበው ኢትዮጵያዊ ብቻ ነበር አለ የሚሰደድ የሚመስለን ወይ ደግሞ አፍሪካዊ፣ ግን ላቲን አሜሪካዎች በጣም በጣም ይሰደዳሉ፣ ያውም በህገወጥ። እና ህገወጥ international ስራ ነው። በጣም በጣም አስከፊ አስቀያሚ፣ በራሳቸው ዜጎች ላይ በጣም ብዙ ግፍና በደል ይሰራሉ። ያችን border በካላማደሪ ነው የሚያስሻግሩሽ። By the way boat ም ምንም የለውም። አንድ አለች ህፃናቶች የሚዋኙበት የመዋኛ ገንዳ የምትመስል ከፕላስቲክ የሚሰራ፣ አንደኛው እሱ ነው፣ ሰባት ስምንት ሰው ይዘዋል። ሌላው ደግሞ አንድ ሰው የሚሻገርበት የካላማደሪ ጎማ ነው። እሱ ላይ ቁጭ ብለሽ ያሻግሩሻል። ያው መደፈሩ እንዳለ ነው፣ መገደሉ እንዳለ ነው፣ ይዘርፉሻል ምናምን፣ ይሄ ሁሉ ያለ ነው። እንግዲህ ሜክሲኮ አገሪቱ በብዛት የምትታወቀው ከ drug ጋር የተያያዘ ነው። እሱንም እያሻገሩ የሚሰሩበት border ነው። በዛውም የእኛን አይነቱን ስደተኛ ይሸኙበታል፣ የራሳቸውን ቢዝነስ ያጧጥፉበታል። በጣም በጣም ብዙ ፊልምም ተሰርቶበታል። በነጮችም አይቼዋለሁ። በየቀኑ ሰው የሚገደልበት border።
ምናልባት በመጨረሻ ማጠቃለያ የምናደርገው ስለ ሳራ መጨረሻ እና መጽሐፍ ውስጥ ያለው ዋጋ፣ ማህበራዊ ፋይዳው ማለት ነው። መቼም የሚበረከተው አንባቢው፣ ተደራሲው ማህበረሰብ ውስጥ ያለ እኔና ጸገነት መሰሎቻችን ናቸው፣ እንዲሁም ታዳሚያን ጭምር። ስለዚህ የመጽሐፉን ዋጋና የሳራ መጨረሻ በአጭሩ እናንሳና እንቋጭ።
Yeah፣ ሳራ ህልሟን አሳክታለች። ያው ትምህርት ቤት ገብታ፣ film school ገብታ ተመርቃ እናያታለን። እስከ ምርቃኗ ድረስ ማለት ነው። ቆማ ህልሟን አሳክታ ተመርቃለች። የመጽሐፉ ዋጋ ወይም የመጽሐፉ value የሰው ህይወት የተከፈለበት ነው። በምድር ላይ ምንም አይነት ዋጋ ልትከፍል አትችልም ከህይወት በላይ። ብዙ እህት ወንድሞቻችን የሞቱበት የህይወት ዋጋ የተከፈለበት ነው። ስለዚህ ያን የህይወት ዋጋ ነው የምናየው እዚህ መጽሐፍ ውስጥ። ስለዚህ ዋጋው ያን ያክል እኔ እንዲያውም አርታዩ አለ መጀመሪያው page ላይ አርታዩ የጻፈበት፣ ደራሲዋ አለ መጽሐፉን የጻፈችው በላቧ፣ በደሟ፣ በህይወቷ እና ይሄ ነው ብዬ ለመናገር ሳይሆን በጣም ብዙ ወንድሞቻችን ዋጋ የከፈሉበት ታሪክ ነው። መታሰቢያነቱም በሰሃራ በረሃና በሜዲትራኒያን በህይወት ላጣናቸው እህት ወንድሞቻችን መታሰቢያ ነው መጽሐፍ። ዋጋው ያን ያክል የላቀ ነው። የሰው ህይወት ይታደጋል ብዬ አስባለሁ። አስባለሁም ሳይሆን ከ10 ዓመት በላይ ከራሴ ጋር ተሟግቼ ከራሴ ጋር ተጣልቼ የተጻፈ መጽሐፍ ነው። መጀመሪያ ከ10 ዓመት በፊት ነበር የተጀመረው ይህ መጽሐፍ ለመጻፍ። 120 ገጽ ጽፌ ነው ቀድጄ የጣልኩት። ከዛ በኋላ ከ8 ዓመት ተኩል በፊት ጀመርኩ። 80 ገጽ ጽፌ ቀድጄ ጣልኩት። አልጽፎም ብዬ ተውኩት። ከ4 ዓመት በፊት ግን ለንደን የምትኖር አንድ ጓደኛዬ ኤልሳ መጽሐፉ የት ደረሰ ብላ ጠየቀች። የምኑ መጽሐፍ እንደ ኤልሳ እየጻፍሽ አይደል? አይ ምናምን አልኳትና የእሷን ስልክ ዘግቼ እንደ አጋጣሚ ኢትዮጵያ ስደውል የመጨረሻ እህቴ ጓደኛ በእኔ መንገድ ሄዳለች። ቆሜ እንዳስብ አደረገች። ምክንያቱም እኔ እውነታውን ብናገር ቢያንስ እሷን የምታደጋት መስሎ ታየኝ። ሌሎች እህት ወንድሞቼን የምታደግ መሰለኝ። ስለዚህ ከራሴ ጋር ሙግት ገጠምኩ። እንዲያውም ለሁሉም ትምህርት ይሆናል by the way፣ ከራሴ ጋር ራሴን ለማዳመጥ ለ3 ቀን ለ4 ቀን ሆቴል ወደ ሳንዲያጎ ሄጄ ሆቴል ብቻዬን ቁጭ ብዬ ራሴን አዳምጬ መጽሐፉን ብጽፈው ምን አይነት ለህዝብ ጥቅም አለው፣ ባልጽፈውስ ምን አይነት ጉዳት አለው ብዬ ሳስበው ካልጻፍኩት እኔ ከሞትኩ ሰርዶ አይብቀል ሆነ። ብጽፈው ግን ቢያንስ የአንድ ሰው ህይወት መታደግ እንደምችል ገባኝ። ስለዚህ ከተጠያቂነትም ለመውጣት፣ ምክንያቱም በዛ መንገድ የወጣን ልጆች ይህን ታሪክ ብንናገረው ብንጽፈው እውነታውን ቁስሉን ብንናገር ቢያንስ ማስቀረት ባንችል ሁለቴ ቆመው እንዲያስቡ እናደርጋቸዋለን። ቢያንስ ከጸጸት ነፃ እንሆናለን። ያንንም እዳዬን ለማቃለል ማድረግ የሚገባኝ ማድረግ የምችለው ይሄ ነው። መጀመሪያ የተጻፈው በእንግሊዘኛ ነው። Behind Sunrise ያለፈው ዓመት ነሐሴ ላይ ነው publish የተደረገው። ግን እንግሊዘኛው የጻፍኩት ለ international ቋንቋ ሆነ። አማርኛ ለሚያነቡት ህዝቤ፣ ወንድሜ፣ ወገን የሚሰደደው ከዚህ ነው። እንግሊዘኛ አይደለም የሚያነበው። ስለዚህ እሱንም ለማድረግ ነው እዚህ የመጣሁት ማለት ነው፣ መጽሐፉን ለማስመረቅ።
ቅድሚያ እንደውም ለነሱ ነው እንጂ የሚገባው፣ ምክንያቱም አሉ አሁንም በተለያየ መንገድ የስደትን አስከፊነት እንግዲህ በተለያየ መንገድ እንሰማለን። ራሳቸው ሰዎቹም ይናገራሉ፣ እንሰማለን፣ በዜና እንሰማለን። በእርግጥ በህገ ወጥ መንገድ ሲሰደዱ ከሱዳን ሲወጡ በረሃ ላይ ያለውን ታሪክ ራሳቸው ካልሆኑ በስተቀር እኛ ላናውቀው እንችላለን። እንዳልሹም በዜና ላይ እዛ በረሃ ውስጥ ያሉትን ነገሮች ላንሰማ እንችላለን። ሲሞቱ ግን ባህር ውስጥ ሲሞቱ ጣሊያን ለመግባት ሲሉ ግን በተለያዩ ሚዲያዎች እንሰማለን የስደትን አስከፊነት። አሁን ደግሞ አንቺ ከራስሽ አንደበት እንግዲህ በደንብ አድርገሽ ከንጋት ጀርባ ብለሽ በመጽሐፍ መልክ አምጥተሸዋል። አሁንም የቆመ ነገር ስላልሆነ ብዙዎችም ስለሚያስቡ ስደትን ይሄን መጽሐፍ እንዲያነቡት እኛም በቅዳሜ ከሰዓት ስም እንጋብዛለን። ኤልሳቤት እንግዲህ እዚህ ድረስ መተሽ ከኛ ጋር ስላደረግሽው ቆይታ እኛም በጣም አድርገን እናመሰግናለን።
እኔም እንግዳችሁ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
እናመሰግናለን። ከንጋት ጀርባ ኤልሳቤጥ አሉበል አደመ ጋ የነበረን ቆይታ ይህንን ይመስላል። ኤልሳቤጥን ቆመን እንሸኛታለን። ቅዳሜ ከሰዓታችን ይቀጥላል። አብረን ቆይ። ኤልሳቤጥ ያክብርልን።
አመሰግናለሁ። አመሰግናለሁ።
እሺ፣ እናመሰግናለን።